ኃይሌ መቼም ለ35ኛ ጊዜ ነው የተገናኘ ነው።
አዎ።
እስከ ዛሬ ካልጠየቅኩ ነገሮች አሁን 36ኛው ነው።
ለ36። ይቀራል።
ይቀራል።
አዎ።
እስከ ዛሬ ድረስ ባንተ ላይ የተቀለደ በጣም የማትረሳው ቀልድ ምንድን ነው?
ብዙ ነው ያለው።
እሺ።
ያው ግን አብዛኛው ከገንዘብ ጋር የተያያዘ ነው። ብዙ ብዙ ቀልዶች፣ ቆይ የትኛው ልበል? የሩጫ ቀነኒሳ ሌባ ገባሉ ቤቱ። አሁን እስካሁን በቃ ይገርመኝ እና ኃይሌ አሯሩጦ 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 አልደረሰበትም አሉ። በቃ አውቄሃለሁ አንተ ቀነኒሳ ነህ።
እሱ የማትረሳው ቀልድ ነው።
አይ እንደዚህ ብዙ አለ። ብታዘጋጀኝ ኖሮ ቁጭ ብዬ እንዴ ሁሉ ሰው ተቀምጦ።
በደንብ ቀልዶች ብዙ ነበሩ። በጣም ብዙ ቀልዶች አሉ።
አዎ።
ብዙ ጊዜ አሁን ለምሳሌ ከገንዘብ ጋር በተገናኘ ኃይሌ ላይ ስለሚቀለድ ይከፋሃል?
በፍጹም። አረ እንደው በመጥፎም ነገር ቢቀለድ እኔ ለመሰለህ አየህ ሊቀለድበት ስለሚገባ ሰው ስለሆነ የሚቀለደው ችግር የለብኝም። አየህ ከረሳህ እኮ ሰው እንኳን ቀልድ ምንም ነገር አይልም፣ ይረሳሃል። ማንኛውንም ቀልድ አንተ እስቲ ንገረኝ እንደው።
እኔ እንኳን በቀደም ያየኋት ኃይሌ ሼፍ ቢሆን።
እንዴት አለ?
ሼፍ ማለት የምግብ አብሳይ።
ተው እባክህ።
አዎ። ከዚህ በማስከተል ቆንጆ ሽሮ አብረን እንሰራለን። የሚያስፈልጉን ሽሮ ለመስራት ያው እንግዲህ ዘይት አያስፈልግም፣ ጨው አያስፈልግም። ውሃና ሽሮ እናደርግና በባሌ አድርገን ለሳምንት አልሰማሁም። ለሳምንት ምንም አይነት ወጪ ቆጣቢ በቃ ምንም ነገር የሌለበት ሽሮ።
ሊበላ ነው ሊቀመጥ ነው? ንገረኝ።
እኔ እንግዲህ ከሰማሁት መሀል አንዱ ነው።
ዋይ።
ከተገናኘን አይቀር የምትጸጸትበት ንግግር አለ እስካሁን ከተናገርከው?
እኔ ኧረ በሕግ አምላክ እንደው ሰው ብዙ የሚናደድብኝ ንግግር አለ። እኔ ግን ብዬው ብዬዋለሁ። እኔ አልፈራ እንትን አልልም ነው። ይቺ የዲሞክራሲ ጉዳይ እኔ እኮ እንደዚህ አይል ብላ ማስተባበያ ሰጣል። ኧረ በእናታችሁ እኔ ማስተባበያ አልሰጥም። በገባችሁ መንገድ ከገባችሁ ይግባችሁ። እኔ ያልኩት በወቅቱ ለአፍሪካ ዲሞክራሲ ቅንጦት ነው ወይንም ደግሞ እንዲህ እንግዲህ ይቺ እንግሊዘኛና አማርኛ ችግር አላት።
ከዛ ወደ ስትመጣ
Luxury ነው ማለት ምንድን ነው መሰለ በወቅቱ እንደው ባካችሁ እንዲህ አትበሉንና እሊቅ ጥሩ መልካም አስተዳደር እንዲኖርልን ተመኙ፣ እንዲሱ እንዲመጣልን አይነት ነገር አልኩና እሱ ነገር አሳርህን ብቻ አሳርህን ብቻ።
ቅንጡ። ከዛ አሳርህን በላ። እንደው አሁን አዲስ ዓመት እየመጣ ነው። 2011 ላይ አራግፈ ነው ወደ 2012 ይዘነው ብንመጣ የምትለው ጥሩ ነገር ምን አለ? እስኪ አሁን ለ2012 ምን የምትመኘው ነገር አለ?
እንደው ሁሉንም ልቦና አግኝተን እንደው ልቦና ሰጥቶን እንደው ሁላችንም እንደው እንደ አንድ እንደው እንደ ኢትዮጵያዊ እኮ ልዩነት እንዳለ ሆኖ እንደው የምናወራበት ስለ ሀገር እንደው በቃ አለ የለ እኔ አንተ አንቺ ምናምን አለ የለ እሱ ቢኖር በቃ እዛ ሄደክ እዛ የእንትና ከሌ ነው የእንትኑ እንትኑ የእንትኑ ምናምን ቀርቶ እንደው ለምንድን መሰለህ ያልኩ ይሄንን ኮሪያ ከኮሪያዎች ጋር ስለምንሰራ ደቡብ ኮሪያ እንዴት አደጋችሁ ብለህ ስጠይቃቸው 5 ዓመት በኮሪያዊ ላይ ሰራናል።
አዎ
ከዛ በኋላ ማን አዎ አንድ ልብ ሆነ።
ሁሉም አንድ ልብ ሆነ።
ግን የተለያዩ ናቸው አይደል?
አዎ
አጭርም ረጅምም አለ ኮሪያ በነገራችን ረጅም
ኮሪያን አይቼ አላውቅም። እኔ እንደውም አንተ ኮሪያ ትመስለኛለህ።
አይ ያው ትንሽ በእንትን
በአንተ size ናቸው።
Other mother ምናምን
Working mother, working mother።
Working mother እና ምንድን ነው መሰለህ እነሱ አሁን ዛሬ አስበው ትልቁ አምስተኛ ስድስተኛ ኢኮኖሚ ዓለም ላይ እነሱ ናቸው።
አዎ
19 እኮ 50 ምናምን 40 ላይ ነው ምናምን እኛ እኮ ሄደን ተለጣልጠንላቸው ረድተናል አይደል?
በቃ አለን ብለናቸው ነበረ።
እኛ የት ነን ታዲያ? እንዴት ነው ነገሩ?
ተገለባበጠ።
ተገለባበጠ አሁን።
ስለዚህ አሁን አንድ ልብ እንድንሆን ይሄ መጥፎ ሀሳቦችን አራግፈን በፍቅር ወደ 2012 እንድንሄድ ይመኛል ኃይሌ።
አዎ sure
አዎ አዎ።
አዎ እንግዲህ thank you አመሰግናለሁ።
እንደው አሁን ፊልም ተዋናይም እየሆንክ ነው።
ያው ኢትዮጵያ ውድ አዎ አሜሪካንን በቂጧ ቁጭ ነው የምናደርጋት።
ኢትዮጵያ ውድ ኃይሌ ዓለም ውድ ሆሊውድ የለም አሁን በኋላ አይከብድህም?
ዳራ ተዋቸው እንዴ
ግን የፊልም ስራ አይከብድም?
እኔ ፊልም ለመሰለ አሁን እኔ በእኔ ባህሪ የሚደገም ነገር አይሆነኝም። እንደገና ሲል ተው በፊት አትጨርስም እንዴ እላለሁ።
አንዴ ቀረጽና እንደ ኧረ ተው ሞት ምንድን ነው ይሄ?
አንዴ ቅረጽና ምንድን ነው
ማራቶን ሞተር እየደወሉ ነው።
አይ እሱ ብቻ አይደለም። አንዳንድ ጊዜ ለመሰለ አንድን ቃል በል ይህንን በቅድም ያልከውን ሄድ እኛ መድገም አንወድም። ቤተክርስቲያን ነው እንጂ የምንደግም።
ዳዊት አረከው።
አዎ እሱ ስለሆነ ነው እንጂ ፊልም እንትን የሚለው። በተረፈ ግን ያው መጥፎ አይደለም።
አዎ እንደው
እንደው at least እንደው ባናስቅ አናሳቀቅም።
ቢያንስ አናሳቅም። ደስ አንተን በማየት እኮ ደስ ይለኛል። አሁን የመጀመሪያ ፊልም ፍቅርና ዳንስ ነው።
አዎ አይተኸዋል እሱ።
አዎ እንዴ ኃይሌ እኮ ፊልም የጀመረው ኢንዱራንስ አለ።
በጣም ኢንዱራንስን አትርሳው። ኢንዱራንስ አትርሳው።
ከዛ በኋላ ነው ወይስ በፊት?
እንዴ ኢንዱራንስ እኮ በፊት
በፊት ነው። ከዛ በኋላ ደግሞ አሁን ከአምለሰት ሙጬ ብላ ሰራ።
አዎ አሁን ደግሞ አይተህ እንደሆነ አሪፍ ፊልም ነው አይደል?
እንደውም ግሩም ኤርሚያስ ምን በቃ ኃይሌ በእንጀራችን እየገባ ሰለሞን ቦጋለም በጣም ኃይሌን በቃ አንችለውም አይነት ነገር።
አሁን እኮ እሱ ነው እኮ ችግሩ።
አዎ
ችግሩ እሱ ነው ሰይፍዬ። አሁን አንዳንዴ ምን አለ እንዴ ትንሽ ለለውጥ ሰው እንዴት ነው እንጀራ ብቻ ቢበላ አለ ተው እንጂ አንዳንድ ዳቦም እንደ ሹቅም ምናምንም እያደረገ።
አሁን ግን ጤንነት እንዴት ነው?
መጥፎ አይደለም። ትንሽ ወፈር ብያለሁ።
አዎ ቦርጫ ወጣ።
አይ ትንሽ ነው።
ከበፊቱ የኃይሌ ህይወት አሁን የተቀየረ ነገር አለ?
በፊት ትንሽ ነበርን፣ አሁን ብዙ ነን። ማለት ገብቶሃል አይደል? በፊት አሰልጣኝ አለ፣ ፊዚዮቴራፒ ሙዚቃ አለ፣ ማናጀር አለ። አሁን ብዙ ነው ሞዣቂው።
በጣም እያየሁ ነበር።
ልብ ይኸው አይ የለም እንትን ባትሪ የለችም።
ፀጉርህ ሁሉ ኃይሌ ሽበት ምናምን
አይ ተው ተው ተው፣ ባትሪ ድንጋይ አይነካም። ይኸው ሽበት ነው።
ሽበት ነው።
አዎ ደግሞ ትንሽ ነው።
ምንም የተቀባ ነገር ግን የለም። ከዚህ ጋር ውጪ ምንም አልተቀባም።
ግን ውስጥ ሸብቷል። ውስጥ ሸብቷል።
Inside Inside ነው ሽበቱ።
Inside Inside።
ግን አሁን በቃ እኔ ከዚህ ኃይሌን ግጥም ያለ ጥቁር ፀጉር ስለሆነ የማውቀው አሁን ሳይ ገብስማ እኮ
ደግሞ ሙሉ ነው። በቅናት ማበድ ነው። እኔን ባየ ቁጥር አይታችሁታል። እኔን ባየ ቁጥር
እንደው ኃይሌ እዚህ ከመጣ አይቀር ባለፈው 15 ልጆችን ለማሳከም የልባቸውን ፈውስ እንዲያገኙ ለማድረግ 1 ሚሊዮን ብር ሰጥቷል። ወደዚህ ጋብዛትና በጣም ልቡን ያመመው አንድ ታዳጊ አለ ብላኛለች ተወዳጇ ተዋናይት ዘነቡ። እሷ ደግሞ ከኛ ጋር በመሆን አንተ 15 አሳክመሃል፣ የሰይፉ በኢቢኤስ ደግሞ ተመልካቾችና እኛ በመተባበር አንድ ልጅ ደግሞ እንጨምርና 16 እናደርገዋለን። ዝግጁ?
Wow።
ዘነቡን ሞቅ አድርጋችሁ ተቀበሉ። ዘነቡ
ያ
ዘነብዬ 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 የሚያሳዝን ልጅ ነው። እንግዲህ ስሜትሽን በጣም ነክቶታል ዘነብዬ። አይዞሽ አይዞሽ። ከቤተሰቦቹ ያገኘሽው መረጃ አለ? የመዳን ተስፋው እስከምን ድረስ ነው ዘነብዬ? አይዞሽ።
አዎ የመዳን ተስፋ አለ ብለዋል። ያው እኛ ልጁ ልቡ 3 ቀዳዳ ነው ያለው። ሊኖረው የሚገባው 2 ቀዳዳ ነው ያለው፣ ግን እሱ አንድ ቀዳዳ ነው።
አዎ
አሁን ግን ያንንም አንዱ ቀዳዳም ወደ ሳምባው ደም እየረጨ አደጋ ላይ ነው እና 1.4 ተጠይቀናል ነው የሚሉት። ያው ቶሎ ድረሱለት ነው። የኢትዮጵያ ሕዝብ ደግ ነው፣ ቶሎ ይደርስለታል የሚል እምነት አለኝ። በጣም የሚያሳዝን ነው ሰይፍዬ፣
በጣም ያሳዝናል። አይዞሽ።
በጣም
ይህንን የ6 ዓመት የሚያሳሳ ልጅ ልቡን እንድንጠግን በአክብሮት እጋብዛለሁ። የማታሳፍሩኝ ብዙ የሰይፉ በኢቢኤስ ደጋግ ተመልካቾች አላችሁ በሀገር ውስጥና በውጭ። አድራሻው አለ እዚህ ጋር፣ የባንክ ቁጥሩም አለ፣ ስልካቸውም አለ። በመደወል ከቻላችሁ በገንዘብ፣ የገንዘብ ትንሽ የለውም፣ ካልሆነ በጸሎት። እንዲህ ስንረዳዳ ነው ህይወት ቀላል ሊሆን የሚችለው። ከተባበርን ችግራችን ያን ያህል ትልቅም አይደለም። ዋናው ቅን ልብና መግባባት መረዳዳት ብቻ ነው። ለዚህ የ6 ዓመት ልጅ እግዚአብሔር ጤንነቱን እንዲመልስለት እስኪ እንመኝ እንመኝ። አዎ ዘነብዬ እንግዲህ እሱንም እንዳናስጨንቀው ማሙሽዬ ያው ቤተሰቦቹም ስላሉ ወደ ቤተሰቦቹ ሄድና እኛ ደግሞ ትንሽ እናውራ እስኪ።
እሺ ሰይፍዬ፣ እሺ።
አይዞሽ።